ታላቁ ህዳሴ ግድብን የመሳሰሉ ግዙፍ ፕሮጀክቶችን ማጠናቀቅና ኮቪድ-19ን በተጠናከረ ሁኔታ መከላከል ይገኙበታል። ምክር ቤቱ በጀቱን ያጸደቀው 8 ወራት በዘለቀው የትግራዩ ግጭት ምክንያት ዓለም አቀፉ ማህበረሰብ ከአፍሪቃ በህዝብ ብዛት ሁለተኛውን ደረጃ በምትይዘው በኢትዮጵያ ላይ ትኩረቱን በጣለበት ወቅት ነው። የኢትዮጵያ መንግስት ትግራይ በሚገኙ ወታደራዊ ጦር ሰፈሮች የነበሩ ወታደሮቹ ጥቃት ከተፈጸመባቸው በኋላ ከህወሀት ኃይሎች ጋር ባካሄደው ውጊያ በሺዎች የሚቆጠሩ ሰዎች ህይወት መጥፋቱን ሮይተርስ ዘግቧል። የተባበሩት መንግስታት ድርጅት ከፍተኛ ባለስልጣናት ባለፈው አርብ ትግራይ ውስጥ ከ400 ሺህ ይበልጣሉ ያሏቸው ሰዎች የረሃብ አደጋ ላይ ናቸው ሲሉ ለጸጥታው ጥበቃ ምክር ቤት አሳስበዋል። ኃላፊዎቹ እንዳሉት ምንም እንኳን የኢትዮጵያ መንግስት የተናጠል የተኩስ አቁም ቢያደርግም በክልሉ ተጨማሪ ግጭቶች ይከሰታሉ የሚል ስጋት እንዳላቸውም ተናግረዋል። ህወሀት ትናንት ባወጣው መግለጫ ከኢትዮጵያ ፌዴራል መንግስት ጋር ስለ ተኩስ አቁም ለመነጋገር ካስቀመጣቸው ቅድመ ሁኔታዎች ውስጥ የኤርትራ ወታደሮችና የአማራ ልዩ ኃይል ከጦርነቱ በፊት ወደ ነበሩበት እንዲመለሱ ያቀረበው ጥያቄ ይገኝበታል። ቴሌኮምና መብራትን ጨምሮ የተቋረጡ አገልግሎቶች እንዲቀጥሉ፣ ዓለም አቀፍ በረራዎች ያለ ቅድመ ሁኔታ ትግራይ ከሚገኙ አውሮፕላን ማረፊያዎች በቀጥታ ጉዞ እንዲያደርጉ መፍቀድም በቅድመ ሁኔታው ተካቷል። ይህ ዶይቼ ቬለ DW ነው። በአርቲስት ሃጫሉ ሁንዴሳ ግድያ የተጠረጠረው ጥላሁን ያሚ ወንጀሉን እንደፈጸመ ማረጋገጡን የገለጸው ፍርድ ቤት የጥፋተኝነት ውሳኔ ያሳለፈበት። ዛሬ በአዲስ አበባ ያስቻለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ህገ መንግስት ጉዳዮች ሁለተኛ ችሎት ከ1 እስከ 3 ያሉ ተከሳሾች በአርቲስቱ ግድያ ተሳትፎ እንዳላቸው በማስረጃ ማረጋገጡን በመግለጽ ጥፋተኛ ብሏቸዋል። በአርቲስት ሃጫሉ ሁንዴሳ ግድያ የተጠረጠሩት አራት ተከሳሾች በ1996ቱ የወንጀል ህግ አንቀጽ 34 ህዝባር 1 እንዲሁም ሽብርተኝነትን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176 2012 አንቀጽ 3ን በመተላለፍ ነው ክስ የተመሰረተባቸው። በክሱ መሰረት ፍርድ ቤቱ አንደኛ ተከሳሽ ጥላሁን ያሚ፣ ሁለተኛ ተከሳሽ ከበደ ገመቹና ሶስተኛ ተከሳሽ አብዲ አለማየሁ ጥፋተኛ መሆናቸውን ያረጋገጥኩት የአቃቤ ሕግ የሰነድና የሰው ማስረጃ፣ የተከሳሾች የእምነት ክህደት ቃልና ተከላካይ ምስክሮቻቸው የሰጡትን ቃል መርምሬ ነው ብሏል። ግራ ቀኙን የተመለከተው ፍርድ ቤቱ ሕዝብን በማሸበር መንግስትን ከስልጣን ለማስወገድ ካሴሩት ተልዕኮ በመቀበል አርቲስቱን በቀጥታ ተኩሶ በመግደል የተከሰሰው አንደኛ ተከሳሽ ጥላሁን ያሚ ሽብርተኝነትን ለመከላከል በወጣው አዋጅ ቁጥር 1176 ህዝባር 12 አንቀጽ 3 መሰረት ጥፋተኛ ብሎታል። በግድያው በተባባሪነት ተሳተፉ የተባሉት ሁለተኛና ሶስተኛ ተከሳሾች በቅደም ተከተል በወንጀል ሕጉ 540ና 443 ሲበየንባቸው ከዚህ ቀደም የዋስትና መብት ተጠብቆለት የችሎት ሂደቱን ከውጪ ሲከታተል የቆየው ሶስተኛ ተከሳሽ አብዲ አለማየሁ ወደ ማረሚያ ቤት እንዲመለስ ተብሏል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት አዳምጦ የቅጣቱን መጠን ለመወሰን ለሐምሌ 8 ቀን 2013 ዓ.ም ቀጠሮ ሰጥቷል። በአርቲስቱ ግድያ ዋነኛ ተሳትፎ አላት በሚል የተጠረጠረችው አራተኛ ተከሳሽ ላምሮት ከማል ከዚህ በፊት ከፍተኛ ፍርድ ቤቱ አሳማኝ ማስረጃ እንዳላገኘባት ገልጾ በነጻ ቢያሰናብታትም አቃቢ ሕግ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቤት በማለቱ ችሎቱ በሂደት ላይ እንደሚገኝ ስዩም ጌቱ ከአዲስ አበባ ዘግቧል። በቱኒዚያ የባህር ዳርቻ የተሳፈሩበት ጀልባ የሰጠመች ቢያንስ 21 ስደተኞች መሞታቸውን የቱኒዚያ ብሔራዊ የባህር ጠረፍ ጠባቂ ዛሬ አስታወቀ። ሮይተርስ የዜና ወኪል የጠቀሳቸው የመስሪያ ቤቱ ባልደረባ ትናንት ስፋክስ በተባለው ወደብ ዳርቻ የባህር ጠረፍ ጠባቂዎች 21 ስደተኞቹን አስከሬኖች እንዳገኙ ተናግረዋል። ጀልባዋ ውስጥ የነበሩ ሌሎች 50 ስደተኞችንም ከመስጠም አድነዋል። ከትናንት ወዲያ ቅዳሜ 127 ስደተኞችን የጫነች ጀልባ ዛርዚስ በተባለው የባህር ዳርቻ ሰጥማ ቢያንስ 43ቱ የደረሱበት አልታወቀም። 84ቱ ግን ከመስጠም ማትረፍ 84ቱን ግን ከመስጠም ማትረፍ እንደተቻለም ተዘግቧል። ባለስልጣናት እንዳሉት ስደተኞቹ አደጋው የደረሰባቸው ከሊቢያ በሜዲትራኒያን ባህር አድርገው ወደ ኢጣሊያ ለመሄድ ሲሞክሩ ነው። በቅርብ ቀናት ቱኒዚያ ባካሄደችው ዘመቻ የ158 ስደተኞችን ሕይወት ማትረፍ እንደተቻለ ተገልጿል። ከዛሬ 10 ቀን አንስቶ ከስፋክስ ወደብ በጀልባ መጓዝ ከጀመሩ በኋላ የተሳፈሩባቸው ጀልባዎች ከሰጠሙባቸው ስደተኞች የ49ኙ አስከሬን ሲገኝ 78ቱን ደግሞ በሕይወት ማትረፍ ተችሏል። የፈረንሳዩ ግብረሰናይ ድርጅት ድንበር የለሽ የሐኪሞች ቡድን በፈረንሳይኛው ምህጻር ኤምኤስኤፍ በመቶዎች የሚቆጠሩ ስደተኞችን ባለፈው ወር ከሞት ያተረፈበትን መርከብ ኢጣሊያ በቁጥጥር ስር እንዳዋለችበት አስታወቀ። ድርጅቱ መርከቡ የተያዘበት ምክንያት ፖለቲካዊ ነው ብሏል። ጂኦ ባሬንትስ የተባለው የኤምኤስኤፍ ሕይወት አድን መርከብ ባለፈው አርብ ነበረ አውጉስታ ሲሲሊ ውስጥ የተያዘው። መርከቡ ላይ በተካሄደ ፍተሻ 22 ጉድለቶች እንደተገኙበት ዛሬ ባወጣው መግለጫ ያሳወቀው ኤምኤስኤፍ የተባለውን ለማስተካከል ፈቃደኛ ቢሆንም እነዚህን መሰል ፍተሻዎች ግን በአስተዳደራዊ አሰራር ሽፋን ፖለቲካዊ ዓላማዎችን ለማስፈጸም የሚጠቀሙበት አጋጣሚ ነው ሲልም ኮንኗል። ድርጅቱ እንዳለው የኢጣሊያ ባለስልጣናት ከጎርጎሮሳዊ 2013 ዓ.ም አንስቶ በ13 አጋጣሚዎች መርከቦችን መያዛቸውን የገለጸው ኤምኤስኤፍ አራቱ አሁንም በቁጥጥር ስር እንዳሉ አስታውቋል። በዚህ የተነሳም ድርጅቱ እንደሚለው በሜዲትራኒያን ባህር ላይ የሚካሄደው የህይወት አድን እንቅስቃሴ አለ ማለት አይቻልም። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እንሆ ዋና ዋና ርዕሶቹን በድጋሚ። ባለፈው ሳምንት መቀሌን የተቆጣጠሩት የትግራይ አማጽያን ለተኩስ አቁም ንግግር ላቀረቧቸው ሰባት ቅድመ ሁኔታዎች ከኢትዮጵያ መንግስት በኩል መልስ ካላገኙ ውጊያውን እንደሚቀጥሉ የኢትዮጵያ መንግስት ሽብርተኛ ብሎ ከፈረጀው ህወሓት ከፍተኛ አመራሮች አንዱ አቶ ጌታቸው ረዳ ለዶይቼ ቬለ አስታወቁ። ዶይቼ ቬለ በጉዳዩ ላይ የኢትዮጵያ መንግስትን አቋም ለማግኘት ያደረገው ተደጋጋሚ ጥረት አልተሳካም። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጦር ከትግራይ ለቆ መውጣቱ ትክክል እንደነበረ በዛሬው ዕለት ተናገሩ። ጠቅላይ ሚኒስትሩ መንግስታቸው ካልተገደደ በስተቀረ ከማንም ኃይል ጋር ውጊያ እንደማይገጥም ለኢትዮጵያ የሕዝብ ተወካዮች ምክር ቤት አባላት አስረድተዋል። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ ለ2014 ዓ.ም የ561.7 ቢሊዮን ብር ወይንም የ12.9 ቢሊዮን ዶላር በጀት አጸደቀ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በበጀት ዓመቱ ታላቁ ህዳሴ ግድብን የመሳሰሉ ግዙፍ ፕሮጀክቶችን ማጠናቀቅ ቅድሚያ ከሚሰጣቸው ስራዎች ውስጥ ይካተታሉ።